ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ኢትዮጵያ ቤተሰቦች እንደምናችሁ? ታምራት አለማየሁ ነኝ። ዛሬ ግንቦት 18 ቀን 2014 ዓመተ ምህረት ምን ተከሰተ? የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር እስከ መረጃው መጠናቀቂያ ድረስ አብራችሁ እንድትሆኑ ግብዣችን ነው። ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ በዚሁ አጋጣሚ አስታወስኳችሁ። አይጎድልባችሁም። ሀሁ ቲቪ ኢትዮጵያን subscribe ያድርጉ፣ የደውል ምልክቱን ይጫኑ። መልካም ቆይታ። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 ቀን 2014 ዓመተ ምህረት ረፋዱ ላይ አድዋ ድልድይ አጠገብ ከሚገኘው ቢሮ በሁለት መኪና በመጡ ሲቪል በለበሱ የደህንነት ኃይሎች ታፍኖ ከተወሰደ በኋላ ቤተሰቦቹና የሙያ አጋሮቹ አድራሻውን ስናፈላልግ ውለናል። በአዲስ አበባ ከተማ ውስጥ ከሚገኙ የተለያዩ ፖሊስ ጣቢያዎች ፍለጋ በኋላ በተለምዶ ሶስተኛ የሚባለው ፖሊስ ጣቢያ አግኝተነዋል። ቀጥሎ የሆነው ትዕይንት ይህ ነው። ከቀኑ 9 ሰዓት ገደማ ጋዜጠኛ ተመስገን ደሳለኝ እጁን በካቴና ታስሮ ሁለት ሲቪል የለበሱና አራት መሳሪያ በታጠቁ ፖሊሶች ተከቦ በዲፌንደር መኪና ተከራይቶ ወደሚኖርበት መኖሪያ ቤቱ በማምራት በቤቱ ውስጥ ፍተሻ አካሂደዋል። ፍተሻው ከ9 ሰዓት ከ15 እስከ 10 ሰዓት ከ40 የቆየ ሲሆን በፍተሻ ወቅት እንፈልጋቸዋለን ያሉትን የፍትህ መጽሔት እትሞች ወስደዋል። በፍተሻው ወቅት የቀድሞዋ ፍትህ ጋዜጣና ፋክት መጽሔት እትሞች የተከማቹባቸው አምስት ሃርድ ዲስኮች፣ አንድ ህትመት የሚሰራበት የስራ flash disk፣ አንድ የፎቶ ካሜራ፣ የማይሰራ ጋላክሲ ኖት 5 ስልክ፣ ሰባት ያህል የአሁኗ ፍትህ መጽሔት እትሞችን በመለየት እንዲሁም የጽህፈት ጠረጴዛው ላይ የተገኙ ማስታወሻ መያዣ የነበሩ ነጠላ ወረቀቶችን በመሰብሰብ ወስደዋል። ይህ በእንዲህ እንዳለ ለፍተሻው ይዘውት የወጡ ፖሊሶች ከፍተሻው በኋላ ጋዜጠኛ ተመስገን ደሳለኝን እስከ ምሽቱ 1 ሰዓት ድረስ ወደ ሶስተኛ ፖሊስ ጣቢያ አልመለሱትም። ይህ ዘገባ እስከ ተጠናቀረበት ሰዓት ድረስ ቤተሰቦቹ ቅያሪ ልብስና እራት ይዘን ሶስተኛ ፖሊስ ጣቢያ በር ላይ እንገኛለን። በፍተሻው ወቅት በኢትዮጵያ መጣ ለተባለው ለውጥ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንዲመጡ ላበቃቸው ለውጥ ዜጎችን በማንቃትና የአደባባይ ምክንያተኝነት እንዲፈጠር ጉልህ አበርክቶ የነበራቸው የቀድሞቹ ፍትህ ጋዜጣና የፋክት መጽሔት የተለያዩ እትሞች ያሉባቸው ሃርድ ዲስኮች እንዲሁም ከለውጡ ወዲህ እይታዩ የነበሩ ሀገራዊ ችግሮችን ነቅሶ በማውጣት የመፍትሄ ሀሳቦች የቀረቡባቸው የፍትህ መጽሔት እትሞችን ለይተው መውሰዳቸውን የኢትዮጵያ ሕዝብና ዓለም አቀፉ ማህበረሰብ ልብ እንዲልልን እንፈልጋለን። ቤተሰቦቹና የፍትህ መጽሔት ባልደረቦች። ይህ በእንዲህ እንዳለ ጋዜጠኛ ፋሲል የኔዓለም እንዲህ ሲል በገጹ ላይ አስነብቧል። የጋዜጠኛ ተመስገን ደሳለኝ መታሰር አግባብ ነው ብዬ አላስብም። ጋዜጠኛ ከሕግ በላይ ባይሆንም መንግስትም ሕጉን አስፍቶ በመተርጎም የተቹትን ሁሉ በማሰር ከሕግ በላይ እንዳይሆን ጥንቃቄ ማድረግ አለበት። ኃላፊነት የተሞላበት ጋዜጠኝነት የሚወለደው ሁሉም ወገኖች በነጻነትና በሕግ ማስከበር መካከል ያለውን ጠባብ መንገድ በጥንቃቄ መጓዝ ሲችሉ ነው። ተመስገን ያጠፋው ጥፋት አለ ከተባለ በውጭ ሆኖ ስራውን እየሰራ ክሱን መከታተል ይችላል። እንዲህ አይነቱ አካሄድ እየሰፋ ሄዶ ወደ ነበርንበት ድቅድቅ ጨለማ እንዳይመልሰን ጥንቃቄ ያሻል። በዚህ ወቅት እንደ ሕዝብ የጉልበትን እንጂ የሐሳብን ትግል መፍራት የለብንም ሲል ፋሲል የኔዓለም በገጹ ላይ አስነብቦናል። በጸጥታ ኃይሎች ከመኖሪያ ቤቱ ተወስዷል። የኢትዮ ፎረም የተሰኘው የዩቲዩብ መገናኛ ብዙሃን አዘጋጅ የሆነው ያየሰው ሽመልስ ዛሬ ከቀኑ 7 ሰዓት ገደማ በአዲስ አበባ የካ አባዶ ከሚገኘው መኖሪያ ቤቱ በጸጥታ ኃይሎች ተይዞ ለመወሰዱ ጠበቃው አቶ ታደለ ገብረ መድህን ተናግረዋል።
የሲቪል ልብስ ለብሰው ነበር የተባሉት አራት የጸጥታ ኃይሎች ጋዜጠኛ ያየሰውን ወደ የካ አባዶ ፖሊስ ጣቢያ ወስደው ለትንሽ ጊዜ እንዳቆዩት የአይን እማኞች ጠቅሰው ጠበቃው አስረድተዋል። የጸጥታ ኃይሎቹ ከቆይታ በኋላ ጋዜጠኛውን ወደ ሶስተኛ ፖሊስ ጣቢያ ይዘውት መሄዳቸውንም አክለዋል። ያየሰው ምንም እንኳ የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ወደሚገኝበት የአዲስ አበባ ፖሊስ ኮሚሽን ተወስዷል ቢባልም ጠበቃውም ሆነ ቤተሰቦቹ እስካሁን ድረስ በአካል እንዳላገኙት ለማወቅ ተችሏል። መረጃው የኢትዮጵያ ኢንሳይደር ነው። ጀነራል ቡርሃን ለውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ንግግር መልስ የሚሆን ጉብኝት አድርጓል። ከኢትዮጵያ ወሮ በያዟቸው የገላባትና የሐምዳይት የአልፋሻግ መሬቶች ላይ እየተዘዋወረ ጉብኝት ያደረገው ጀነራል ብርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻ ነው ብቻ ብሏል። የምስራቅ እዝ አዛዥ የሆኑት ጀነራል መሐመድ ረሻድ በበኩላቸው ከጎረቤት ሀገር እየተቃጣ ያለውን የወረራ ሙከራ ጦሩ ለሚያደርገው አጥጋቢ የመልስ ምት ምስጋናቸውንም አቅርበዋል። ጀነራል ብርሃን በበኩሉ መሬታችንና እናቶቻችን የመጠበቅ አቅም ያለን ወንድ ልጆች ነን። የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው ብሏል። ጀነራሉ በእብሪት የታጠረ ንግግር ከማድረጋቸውም ባለፈም ከኢትዮጵያ በወረራ የያዟቸው መሬቶች ላይ የትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡም አሳውቀዋል። ከዚህ በተጨማሪም ለሴቶችና ሕፃናት የገንዘብና የቁስ ድጋፍ እንደሚያደርጉም ቃል የገቡ ሲሆን ከኢትዮጵያ በኩል የሚመጡ ታጣቂዎች ተጨማሪ ጉዳት እንዳይደርሱ ወታደራዊ ትጥቆችን፣ የሰው ኃይሎችን ማስፈር እንደሚጀምሩም ነው የገለጹት። ጀዋር መሐመድ ከኡቡንቱ ጋር ካደረገው ቃለ ምልልስ ላይ የተወሰዱ አንኳር ነጥቦች። መታሰሬ መጉላላት ቢሆንም በእርስ በርስ ጦርነቱ ሚና እንዳይኖረኝ በማድረጉ ደስተኛ ነኝ። እደመስሰዋለሁ፣ አወድመዋለሁ የሚል አስተሳሰብ ከሀገራችን ፖለቲካ ጨርሶ መውጣት አለበት። ዶክተር መረራ ሲናገር እንደቆየው የሀገራችንን ችግር በመደፍጠጥ፣ በመጨፍለቅ፣ በጦር ለመፍታት መሞከር ከአንድ ቀውስ ወደ ሌላ ቀውስ መሸጋገር ነው። ኢትዮጵያ ውስጥ ሰላም እንዲመጣ ከተፈለገ ሰላሙ ሁሉም ቦታ ነው መስፈን ያለበት። አንድ ቤት ሲቃጠል ከአንድ ጎን እሳት እየነደደ በሌላ ጎኑ ያለውን አጥፍቼ እዚያ ቤት መኖር እችላለሁ ማለት አያስኬድም። ትንሽም ቢመስል በቀኝ በኩል ያለ እሳት አድጎ ወደ ግራ መምጣቱ የማይቀር ነው። የሀገራችንን እጣ ፈንታ ለማስተካከልና ሀገራችንን እና ሕዝባችንን ከገባበት ሰቆቃ ለማውጣት ከየትኛውም የፖለቲካ ኃይል ጋር አብሮ ለመስራት ዝግጁ ነኝ። ነገር ግን የፈለገ ቢሆን ጦርነት በማፋፋም ውስጥ አልሳተፍም። የሰሜኑም ሆነ የኦሮሚያው ጦርነት መንስኤው የሽግግር ሂደቱን በአግባቡ ለማስኬድ አለመቻላችን ነው። በጦርነቱ ወቅት ማህበረሰባዊና ስነ ልቦናዊ ወይም መታጠቅና ጦረኝነት ሁኔታ ተከስቷል። ጦርነቱ ጋብ ሲል ያንን ወደ ሰላም ማምጣት ከፍተኛ ጥንቃቄ የሚፈልግ ተግባር ነው። የዛሬን ብቻ ማሰብ አያዋጣንም። ይህንን መቀየር የሚቻለው በኃይልም አይደለም፣ engage በማድረግ ነው። አገሪቱ የገደል አፋፍ ላይ ናት። መንግስት reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ካሳየ የተቀሩት ወደ ኋላ ለመጎተት ዝግጁ መሆን አለባቸው። መንግስትም እኛም ይህንን ካደረግን ሀገሪቱን ገደል እንዳትገባ ከመከላከል አልፈን ወደ መንገድ ለመመለስ ጠባብ እድል ይኖረናል። እንደ ኦፌኮ የሀገራችን ችግር በጠመንጃ ሳይሆን በውይይት መፈታት አለበት። መንግስት ስልጣኑን ተገን አድርጎ ከማፈን፣ ከመግደል፣ ከመጨፍለቅ ይልቅ ወደ ድርድር መግባት አለበት። ብሔራዊ ድርድር ብቸኛ የሀገሪቱ አማራጭ ነው ስንል ሲሳቅብን ነበር። ጦርነት ሳይቆም እንደ ኦፌኮ በብሔራዊ ምክክር ሂደት መሳተፍ ውስጥ አንፈልግም። ያንን ማድረግ የችግሩ አካል እንድንሆን ከማድረግ ውጪ ምንም ጥቅም የለውም።
ጀዋር መሐመድ ከኡቡንቱ ጋር ካደረገው ቃለ ምልልስ ላይ የተወሰዱ አንኳር ነጥቦች ሀሁ ቲቪ ኢትዮጵያ ወደ እናንተ ይዞላችሁ ቀረበ። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረግኩኝ። ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ ግብዣዬ ነው። መልካም ጊዜ።